የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። ጠፍቻለሁኝ። አዎ፣ በምግብ ስራ እንግዲህ ያው ብዙ ጊዜ እየመጣው ታቆኛላችሁ። እንግዲህ ሰሞኑ በጣም ጠፍቻለሁ። ያው የራሴም ችግር ይሁን በቃ ሰላም ስለማይሰማኝ ለዛ ነው። ፈጣሪ አምላክ ሀገራችንን ሰላም እያድርግልን። በእውነት በሀገራችን ያለችበት ሁኔታ በጣም አሳሳቢ ላይ ነው እና ሀገራችን ሰላም ያድርግልን፣ አሜን እያልኩኝ ዛሬ የአሳ መግሊ አሰራር ነው ይዤላችሁ የመጣሁት ማለት ነው። አሁን አሳዬን አጽድቻለሁ። አጽድቼ በቃ ፈቅፍቄዋለሁ ማለት ነው። አሁን ሎሚ እንትን እለውና ሎሚና ጨው አድርጌበት መልሼ ድጋሚ አጥበዋለሁ ማለት ነው። እንትን እንድልኝ ስለምፈልግ ማለት ነው። በደንብ ውስጡ ትንሽ ትንሽ ያልጸዳ ጥቁር ጥቁር ነገር አለበት። እሱ እንዲሄድልኝ ስለምፈልግ እዚህ ጋር ጨው አለኝ። ይሄ መልሼ ላጥበው ስለሆነ ነው እንደዚህ የማደርገው ማለት ነው። አሁን ሁሉም ላይ ጨው አድርጌበታለሁ ማለት ነው። የተወሰነ በሎሚ እሽት አደርገዋለሁ ውስጡ። በደንብ ነው እየጸዳ ያለው። ሲታጠብ ደግሞ የበለጠ ፏ ይላል ማለት ነው። እሺ፣ አሁን የተወሰነ አንድ 5 ደቂቃ ምናምን ላቆየውና መልሼ አጥበውና ቅመም እጨምርበታለሁ ማለት ነው። ትንሽ ይቆይ። እሺ የኔ ውዶች፣ ቅመም እዛ ጋር ስጨምር ጨውና ነጭ ሽንኩርት ስጨምር አላያችሁምኝም። ስልክ ተደውሎብኝ ነበር እንደ አጋጣሚ ማለት ነው። አሁን አሳውን አጥቤ የጨመርኩበት ካያችሁት ውጭ ጨውና ነጭ ሽንኩርት ነው። አሁን ይህንን ሁሉንም አዋህደዋለሁ ማለት ነው። ትንሽ የተረፈ እንትን አለኝ፣ ጨው አለኝ። አዋህደውና ቀባዋለሁ ውስጡን ጨው እንትኑ ማለት ነው። እዚህ ጋር ቁንዶ በርበሬ አለኝ፣ ነጭ ሽንኩርት አለኝ፣ ጥቁር አዝሙድ አልኩኝ፣ ጥቁር ሎሚ የተፈጨ፣ እርድ እንደሚባለው ይሄ ሁሉም መሸከል ማለት ነው። ይሄ የአሳ ቅመም ነው። ሎሚ፣ ጨው፣ መሀሉ ላይ ጨው ነው ያለ ማለት ነው። አሁን ይሄን ሁሉንም ቅልቅል አደረገውና እንዳለ ውስጡን ቅብት አደርገዋለሁ አሳውን ማለት ነው። ከዛ በኋላ ለአንድ ሰዓት ፍሪጅ ውስጥ አስቀምጠዋለሁ።
ትንሽ ሎሚ ይፈልጋል። ደረቀብኝ። ሌላ ምንም የሚያስፈልገው ነገር የለም። ለጥብስ ስለሆነ ይህ ሽንኩርት ምናምን ምናምን ውስጡ እንትን የሚለው ለትልልቅ አሳ ሲሆን፣ ለመጥበስ ምናምን ሲሆን ነው። ብዙ አታብዙበት ውስጡ ማለት ነው። ቅመሙ ለመቀባት ያህል። በቆረስኩት በኋራቱ ቅመሙ እንዲገባ አድርጉት ማለት ነው። እንግዲህ ይህን ይመስላል። አሁን ለአንድ ሰዓት ከምናምን ፍሪጅ ውስጥ ሽፍን አድርጌ ቅመሙን እንዲጠጣ አስቀምጠዋለሁ። ከዛ ስጠብስ ሳቀራርብ እንገናኛለን ማለት ነው። የኔ የጥብስ አሰራር ይሄንን ውስጡን አልቀባሁትም። ይህን በመሰለ ሁኔታ ማለት ነው። በደንብ ተቀብቷል ውስጡ። እሺ የምወዳችሁ አሁን በድጋሚ መጥቻለሁ ማለት ነው። አሳዬ ከአንድ ሰዓት በላይ ፍሪጅ ውስጥ ቆይቷል። ያው ምሳ ሰዓት ቆይተን እኛ እንትን ስለምንል ማለት ነው። የሩዝ ውሃ ጥጃለሁ፣ ዘይት ግሎልኛል ማለት ነው። እዚህ ጋር መረቅ ድቁስ ምናምን እየሰራው ነው። ነጭ ሩዝ ነው የሚሰራው። ይህን ይመስላል። ዘይቱ ሙቆልኛል። የምወዳችሁ እንግዲህ ይህንን ይመስላል ማለት ነው። የአሳ መግሌ እናንተ ያላያችሁት በጣጥና ብሩንጃል።